የክልሉ መንግስት ትልቁና ቀዳሚው የቤት ስራዬ የአካባቢው መታወቂያ ሆኖ የቆየውን የሰላም እጦትና የህዝቦች ወጥቶ መግባትን ጥያቄ ላይ የጣለውን የደህንነት ስጋት መቅረፍ ነው በሚል በልዩ ትኩረት ሲሰራ መቆየቱን አሳውቋል። በክልሉ በመጠን የገዘፈው የጸጥታ ችግር ይስተዋልበት የነበረው የምዕራብ ኦሞ ዞን ለመፍትሄ ሲሰራ እንደቆየ ተገልጿል።
በአብዛኛው በውስጥ ከጎጂ ልማዳዊ ድርጊቶች እንደዚሁም የህገወጥ መሳሪያ ክምችት መብዛትና በአካባቢው ላይ ያለው የልማት ተደራሽነት በሚፈለገው ልክ አለመሆን ለግጭት መንስኤ በመሆን በተለይ እስካሁን ድረስ በርካታ ዜጎችን ሕይወት ያሳጣ ችግሮች የተከሰቱበት ሁኔታ ነው ያለው። በሌላ መልኩ ደግሞ ዞኑ በክልሉ ከደቡብ ሱዳን ጋር የሚዋሰን ከመሆኑ ጋርም ተያይዞ በደቡብ ሱዳን በኩል የቶፖዛና የኛንጋቶም ጎሳዎች ተደጋጋሚ የሆኑ ጥቃቶችን በመፍጠር ዝርፊያ የማከናወን፣ የመግደል፣ የማፈናቀል እና አካል የማጉደል ወንጀሎች በእነዚህ አካባቢዎች ሲፈጽሙ የነበረበት ሁኔታ ነው የነበረው።
በአርብቶ አደሩ ማህበረሰብ ዘንድ የሚታየው የእንስሳት መናጠቅ ችግር ከአጎራባች አካባቢዎችም ጋር ግጭት ውስጥ እንዲገባ፣ ሰብአዊና ቁሳዊ ጉዳቶችንም እንዲጋፈጥ ግድ ብሎት የቆየው ሌላው አካባቢ የኮንታ ዞን መሆኑን የዞኑ አስተዳዳሪ ተናግረዋል።
ከባህል ተጽዕኖም እና ከተለያዩ ጉዳዮች ጋር ተያይዞ ለዘረፋና ለተለያዩ ጉዳዮች ወደ ጫካ የገቡ የጥቂት ቡድኖች ያሉበት ነው። በዚህም ሂደት ለዘመናት በእንደዚህ አይነት ሁኔታዎች አካባቢያችን ላይ የንብረት ዘረፋ፣ የሰው ሕይወት መጥፋት የተለመደና ከአጎራባች አካባቢዎች ጋርም በተለያየ ጊዜ ግጭት ሲከሰት የነበረበት ሁኔታ የተለመደ ነው።
ዞኑ ከኦሮሚያ ክልልም ጋር በሚያዋስነው አካባቢ የሸኔን እንቅስቃሴ የመግታት ስራ በሁለቱ ክልል ህዝቦች የጋራ ርብርብ ማሳካት ተችሏል ያሉ ሲሆን፣ ውስጣዊ ችግሮችንም በማህበረሰብ ጠንካራ ተሳትፎና የጸጥታ ኃይሉን በማጠናከር ውጤት ማምጣት እንደተቻለ ጠቁመዋል።
ይህንን ጉዳይ በዘላቂነት እንዴት አድርገን እንፍታ የሚለውን ነገር ውስጣዊ የሰላም እና የጸጥታ ተቋማትን በማቀናጀት ለዛ ተጋላጭ የሆኑ ምክንያቶችን በመለየት በእነኚህ ጉዳዮች ላይ ህብረተሰቡ ንቁ ሆኖ አካባቢውን እንዲጠብቅ የማድረጉን ስራ በመስራታችን የግጭት ሁኔታዎች እየቀነሱ ናቸው ያሉት።
በክልሉ ምዕራብ ኦሞ ዞን ቀናችንን ሰላም እናድርግ በሚል መሪ ሀሳብ ማህበረሰቡ የራሱ ሰላም ባለቤት በማድረግ ከህግና ስርዓት የሚያፈነግጠውን ተጠያቂ የማድረግ ስራ መሰራት እንደተቻለ ነው የዞኑ አስተዳዳሪ ያስረዱት።
በየቀኑ ይከሰቱ የነበሩ ግጭቶች አሉ። በዚህ ግጭቶች ደግሞ ሰው ይሞታል፣ ንብረት ይዘረፋል። በሌላ መልኩ ደግሞ የአካል ጉዳት ይከሰታል። እነዚህ ሁሉ በየቀኑ ሪፖርቶች ይቀርባሉ። ስለዚህ እነዚህ የግጭት መንስኤ በሆኑ አደጋዎች የሚከሰቱ ችግሮችን አስወግደን ቀኖቻችንን ሰላም እናድርግ ብለን ያን መሪ ቃል ይዘን እስከ ማህበረሰቦቻችን ውይይት በማድረግ በዋናነት ማህበረሰብ ውስጥ ያሉ ግጭትን የመፍታት እሴቶች የመጀመሪያ ትርጉም ሰጥተን የሰራንባቸው ስራዎች ናቸው። ከህግ ወይ ደግሞ ከማህበረሰቡ ከሚያስቀምጣቸው እሴቶችም አልፎ የተገኙት ደግሞ ህግ የማስከበር ስራዎችም የዚህ አካል በማድረግ በጣም ሰፊ የሚባል ውጤት ያገኘንበት ሁኔታ ነው ያለው።
ሌላኛው የጸጥታ ችግር በጉልህ ሲስተዋልበት የቆየው ቤንች ሸኮ ዞን ሶስት ወረዳዎች ጉራ ፈርዳ፣ ደቡብ ቤንችና ሸኮ ወረዳዎች በርካታ የሰው ሕይወት መጥፋትና መፈናቀልን ያስከተሉ ተደጋጋሚ ችግሮች ተከስተዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መዋቅርን ተከትሎ ለአካባቢው ሰላምና ደህንነት ልዩ ትኩረት በመስጠት ከማህበረሰቡ ጋር በመቀራረብ በመሰራቱ ቀድሞ የነበረውን የጸጥታ ስጋት መቀልበስ የቻለ ውጤት መመዝገቡ ተገልጿል።
የጸጥታውን ስራ በትኩረት የጸጥታው መዋቅር የአመራሩም የአካባቢው ማህበረሰብ ባደረገው ርብርብ ጉራ ፈርዳ ወረዳ ላይ አብዛኛው ጫካ ውስጥ ያለው ወጣት ለመንግስት እጁን ሰጥቷል። የጸጥታ ኃይሉም በተገቢ መንገድ ባደረገው ክትትልና ድጋፍ almost በሚባል ደረጃ፣ አብዛኛው በሚባል ደረጃ እጅ ሰጥተው almost አብዛኞቹ ተፈናቃይ ወደ ቀያቸው እንዲመለሱ ከፍተኛ ስራ ሰርተን አብዛኛውም በዚህ አመት እርሻቸውን ወደ ማሳቸው ወርዶ ወደ ማምረት ስራ የገቡ አርሶ አደሮች አሉ።
በተለይ በሸኮ ዞን የማህበረሰቡን ሰላም በማወክ ቀዳሚ ሚና ሲወጡ የቆዩትን ለሕግ የማቅረብና አሁንም የሚስተዋሉ ዘረፋን የመሰሉ የደህንነት ስጋት የሚደቅኑ ችግሮችን ለማስወገድ ከሸካ ዞን ጋር በትብብር እየተሰራ ይገኛል ብለዋል።
በተለይ ሸኮ ወደ ሸካ ዞን ማተላለፊያ ቴፒ ጋር የሚያያዝ ከመሆኑ ጋር ተያይዞ በሁለቱም ወረዳ ዞኖች የሚሰራ ስራ ነው ማለት ነው። በሸካ ዞንና በቤንች ሸኮ ዞን የሚሰሩ ስራዎች ናቸው። እዛች ጋር አልፎ አልፎ በመንገድ መኪና የሚያልፉትን የዘረፋ ምናምን ስራዎች አልፎ አልፎ ይከሰታሉ። ስለዚህ እሱን ከክልሉ ጸጥታ መዋቅርም ጋር በቅንጅት ሆነን የ security ጥበቃው ስራ በተደራጀ መንገድ እንዲሰራ እየሰራ ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስታዊ መዋቅሩን በይፋ የስራ ዕቅድ ወደ ስራ ካስገባ 8 ወራት ተቆጥሯል። በዚህ አጭር ጊዜ ውስጥም ቢሆን የግጭቶቹን ባህሪና የስጋት ሁኔታዎችን በመረዳት ሰላማዊ አካባቢን እውን ወደ ማድረግ መገባቱ ተነግሯል። ክልሉ የጸጥታ ኃይሉን አጠናክሮ የሰራው የደህንነት ችግሮችን የመቅረፍ ስራው ውጤት እያመጣ እንደሚገኝ ገልጿል። በህዝብ ላይ የደህንነት ስጋት በመደቀን ዓላማዎቻቸውን ለማስፈጸም የሚራወጡ አካላትን ማስቆም የሚያስችል በቂ ኃይል አለም ብለዋል።
አዲስ ክልል መስርተን ክልላችን ስናደራጅ ያመጣናቸው የጸጥታ ኃይሎች አሉ። የአካባቢው የክልሉ ተወላጆች እና እዚሁ አካባቢ ላይ ለመስራት ፍላጎት ያላቸው፣ ከኃይል አኳያ በቂ ኃይል አለ። እነዚህን ልዩ ኃይሎችን ከማደራጀትም አኳያ በቂ ስራዎች ተሰርተዋል። ቀሪ የሎጂስቲክስና ተያያዥ ጉዳዮች ከወቅቱ ሁኔታ ጋር በየጊዜው እያደገ የሚመጣውን የወንጀልና የጸጥታ ስጋቶችን በሚመጥን ደረጃ በአስተሳሰብ፣ በወትሮ ዝግጁነት ይህን ጸጥታ ኃይል የመገንባት ስራ በቀጣይነት የሚሰራ ነው የሚሆነው።